ይሄ የኖርዝ ካሮላይና ተመራማሪዎች የሰዎች እምብርቶች ላይ ነው ጥናት ያደረጉት እና በእምብርቶች ውስጥ ስላሉ ቆሻሻዎች ነው፣ ባክቴሪያ ነው ጥናቱ የተደረገው። የ60 ሰዎችን እምብርቶች ናሙናዎች ወስደው ውስጡ የተገኙ ባክቴሪያዎች ላይ ነው። ያው ቆሻሻ በሁሉም የሰውነታችን ክፍል ውስጥ ይገኛል፣ ባክቴሪያ ይገኛል። የእምብርታችን ክፍል ደግሞ ብዙ ጊዜ ብንታጠብም በደንብ ያን ያህል በደንብ አድርገን የምናጥበው ቦታም አይደለም፣ ግን ባክቴሪያዎች ይገኛሉና የተለዩ ባክቴሪያዎች ናቸው የታዩት። ለምሳሌ በእነዚህ በ60ዎቹ ሰዎች ላይ ከእምብርታቸው ላይ 2368 አይነት ባክቴሪያዎች ናቸው፣ የተለያየ ዝርያ ያላቸው ባክቴሪያዎች ናቸው የተገኙት። ይህ በጣም ከፍተኛ ቁጥር ነው እና በቃ አንዳንዱ የተወሰነ ሰው ላይ ብቻ ያሉ ባክቴሪያዎች ሌላ ቦታ የማይገኙ አይነት እና ምናልባት በቃ ይሄ ወደፊት በእምብርታችን ላይ ባሉ ባክቴሪያዎች ሁሉ ልንለይ እንችላለን እስከ ማስባል የደረሰ ነው። ምክንያቱም በ60 ሰው ላይ ይሄ ሁሉ ማግኘቱ አስገራሚ ነው። ከነዚህ መካከል ደግሞ 1458ቱ አዲስ አይነት ለሳይንስ አዲስ የሆኑ ባክቴሪያዎች ናቸው የተገኙት። አንዳንዱ እንዴት እዛ ሰው ላይ እንደተገኘም የተገረሙባቸው አሉ። ለምሳሌ አንደኛው ሰው ላይ የተገኘው የባክቴሪያ አይነት ጃፓን ውስጥ ብቻ በሚገኝ አፈር ላይ የተገኘ ያለ ባክቴሪያ ነው እና ሰውየው ጃፓን ሄዶ አያውቅም። በምን እሱ ላይ ሊገኝ እንደቻለ አዎ የሚታወቅ ነገር የለም። እና ግን እነዚህን ባክቴሪያዎች ምን እናድርጋቸው፣ እንዴት እንታጠብ ሲባል ሳይንቲስቶቹ ያሉት ምንም የተለየ ነገር ማድረግ አያስፈልግም ነው። ባክቴሪያዎቹ ከኛ ጋር በቃ ተዋህደው በሰላም የሚኖሩ ናቸው። እኛን ለከፋ ነገር የሚዳርጉ አይደሉም። ወይ ጠቃሚ ናቸው ወይም ደግሞ የማይጎዱ ናቸው። ስለዚህ የተለየ ነገር ማድረግ አይጠበቅብንም ነው። በእርግጥ የሚታይ አይነት ቆሻሻ ከሆነ ማጽዳት ያስፈልጋል። ወይም ደግሞ የእምብርት አካባቢ ኢንፌክሽን የገጠማቸው ሰዎች ካሉ ማጽዳት ይኖርባቸዋል። በተረፈ ግን አብዛኛው ሰው የተለየ ነገር ማድረግ አይጠበቅበትም ነው።
Ethiopic.